ሰላም ሰላም፣ እንደምን አላችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ አራት አይነት ምግብ በአንድ ሰዓት ውስጥ ለቅዳሜና ለእሁዴ የጠቀመኝን የሰራሁትን አጠቃቀም ፈጣን ዘዴ አሳያችኋለሁኝ። እንደገና በቤቴ ሽሮና ምስር አልነበረኝምና የተጠቀምኩትን ምን ሽሮና ምስርን ተክቼ እንደሰራው ቆንጆ ወጥ፣ በጣም የምትወዱት ቆንጆ ወጥ ጤናማ አዘጋጅቻለሁኝ። እሱንም አብረን እናያለን። ቪዲዮን እስከ መጨረሻው ይከታተሉ። ዛሬ ገና ወደዚህ ቻናል የገባችሁ አዲስ የሆናችሁ ቤተሰቤን እንድትቀላቀሉ በትህትና ጠይቃለሁኝ። ጥያቄና አስተያየታችሁን በ comment ኣችሁ ላይ አስቀምጡልኝ። እንዲሁም ደግሞ የምሰራቸው ስራዎች የቆዳ፣ የጸጉር እንዲሁም ለጤና የማዘጋጃቸው ከምግብ የምሰራቸው ነገሮች በሙሉ እንደጠቀሟችሁ ሁላችሁም እየጻፋችሁልኝ፣ ብዙዎቻችሁ እየጻፋችሁልኝ ነው። አመሰግናለሁኝ። እንዲሁም ሁል ጊዜ አብሮነታችሁ አስተያየታችሁን እጠብቃለሁ። ለእኔም አስተማሪ ነውና ይጠቅመኛል። በተረፈ አብራችሁን ቆዩ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ እዚህ ጋር የምታዩትን የቅቅል አይነት ነው። ቅቅል ያዘጋጀሁት በበግ ስጋ በጎድን ነው ያዘጋጀሁትኝ። በጣም የሚጣፍጥ በቀረፋ የተሰራ እኔ ነኝ ያለ ቆንጆ ቅቅል ነው። Specially ብርድ ሰዓት ብርድ ሀገር ላይ ላላችሁ ሰዎች በጣም ይጠቅማችኋል። ተጠቀሙ ነው የምለው። አሰራሩን እስከ መጨረሻው እዩት። ጤናማ በሆነ መንገድ ነው ማዘጋጀት ያለብን። ያው እንደምታውቁት የዚህ ሀገር በግ በጣም ቅባት ይበዛዋልና በመጀመሪያ አገነፍለውና አገንፍዬ እደፋለታለሁ ውሃውን። ለምን ቅባቱን መቀነስ አለብን፣ ያለበለዚያ ለኮሌስትሮል ለብዙ በሽታ አደጋ ላይ ይጥለናልና ይህን system ብትጠቀሙ ጥሩ ነው። አሁን አገንፍዬ እዩት፣ እንደምታዩት fat ኡን በጣም መቀነስ አለብኝ። ይህን ደፍቼ ይኸው ጥርት ያለ አሁን ራሱ ብዙ ጊዜ አጥቤዋለሁኝ፣ ግን እስካሁን ቅባቱ አለ። At least እንደዚህ ይሻላል። አሁን ይህንን ውሃ ሞልቼ ይኸው ሽንኩርት ጨምሬ በሽንኩርት በነጭ ሽንኩርት በጅንጅብል ባዶውን ቅባት፣ ዘይት፣ ቅቤ አልጠቀምም። ብቻውን ቀቅለዋለሁኝ። አሁን የተጠቀምኩት ሽንኩርት አንድ ራስ፣ ካሮት baby ካሮቶች የተጠቀምኩት ማለት ነው። ነጭ ሽንኩርትና ጅንጅብል አብሮ የተዘጋጀ። አሁን ይሄንን በደንብ ክድን አረግና አበስለዋለሁ። እንግዲህ እንደምታዩት በደንብ ክድን አርጌ እያበሰልኩት ነው። ሙቅቅ ብሎ ነው ቶሎ የሚበስለው የዚህ ሀገር ስጋ እንደምታውቁት ጤናማ በሆነ መንገድ ነው መስራት ያለብን ምግባችንን። ስጋ specially ጮማ ያለው የበግ ስጋ ምናምን ቀቅለን ብንደፋው ጥሩ ነው። አሁን እንግዲህ ይህን እያዘጋጀው ዳቦ ድፎ ልደፋ ነው። ዳቦ ድፎ ለመድፋት ደግሞ አንድ የሾርባ ማንኪያ እርሾ ተጠቀምኩ። ግማሽ የሾርባ ማንኪያ black pepper፣ sorry black pepper ጥቁር አዝሙድ፣ ነጭ አዝሙድ ግማሽ ማንኪያ ተጠቀምኩኝ። አሁን መጀመሪያ ይሄንን እደባልቀዋለሁኝ። አሁን እንደዚህ ከደባለኩኝ በኋላ ጨው ጨመርኩኝ። ሩብ የሚሆን ማንኪያ ጨው ተጠቅሜያለሁኝ። ዘይት 2 የሾርባ ማንኪያ የሚሆን ጨመርኩ። እንደገና ደግሞ dry fruit ኦች cranberry እና ዘቢብ ጨምሬበታለሁ። ይሄ የሚጠቅመን ስኳርን ከመጨመር እንደዚህ dry fruit ኦችን ጨምረን ማጣፈጥ እንደምንችል ነው። በጣም ነው የሚያጣፍጥልን ዳቧችንን። አሁን ክድን አደረገውና አሁን kitchen ውስጥ እየሰራው ስለሆነ oven ምንም እየዘጋጀው ስለሆነ kitchen ኑ በጣም ሞቋልና ወዲያው ነው ከፍ ኩፍ የሚልልኝ። አሁን ይህንን ክድን አድርጌ አስቀምጥና ሌላ ምግቦቼን ደግሞ ወዲያው ሰራለሁ ማለት ነው። ይሁት እንደምታዩት እንግዲህ ቅቅሉ እየደረሰ ነው።
ስጋው ብስል ብሏል፣ ካሮቱ ብስል ብሏል። አሁን ይሄንን እናንተ ከፈለጋችሁ ሌላ ነገር ጨምራችሁ እንደ soup ማዘጋጀት ትችላላችሁ። እንደገና የምትፈልጉትን ድንች መጨመር ትችላላችሁ። የምትፈልጉትን ግብአት እዚህ ላይ ጨምራችሁ ጤናማ በሆነ መልኩ ማዘጋጀት ይቻላል ማለት ነው። አሁን እንደምታዩት ይኸው እየበሰለ ነው። ይሄንን እያበሰልኩኝ እኔ አላረፍኩኝም። ሩዝ በአጥንት አርጌ oven ከትቻለሁኝ፣ እየበሰለ ነው። አሁን የጨመርኩት ምንድነው? ቀረፋ አጥቤ እንጨቱን ጨመርኩኝ። ቀረፋ በጣም tasty ነው የሚያደርገው፣ በዛ ላይ ለጤናችን ይጠቅመናል። አሁን እዚህ ጋር የምታዩትን ቃሪያ ጎረድ ጎረድ አድርጌ ቃሪያ ተጠቀምኩኝ። አሁን ይሄንን ለትንሽ ደቂቃ ነው የማበስለው፣ ብዙም እሳት አላስመታውም። ከዚህ በኋላ ደርሷል ማለት ነው። አያችሁት እንዴት እንደሚያምር? ቅባቱም ብዙ ቅባት አሁን እላዩ ላይ አይታየም። ለጤና በሚጠቅም መንገድ ነው ያዘጋጀሁትኝ። አሁን ከበቂ በላይ ነው፣ በደንብ በስሎልኛል። ታዋህዱታላችሁ፣ ጨውን ትቀምሳላችሁ። ጨው መኖር አለመኖሩን ከፈለጋችሁ እናንተ የምትፈልጉት ሌላም ቃሪያ የሚያቃጥለውንም ቃሪያ መጨመር ትችላላችሁ። እኔ ትልልቁን ቃሪያ ነው የተጠቀምኩትኝ። እንደገና ቅመም ብዙ ባናበዛ ጥሩ ነው ምግባችን ላይ። ጨው ሩብ ማንኪያ ጨመርኩኝ። አልፎ አልፎ በመጠኑ ቅመም መጠቀም እንችላለን። አሁን እኔ ይሄንን እንግዲህ እዚህ ላይ የተጠቀምኩትኝ ቀረፋ ነው ቅመም የተጠቀምኩትኝ ከነጭ ሽንኩርትና ከጅንጅብሉ ሌላ ማለት ነው። ይኸው እንደምታዩት ተዋህዶልኝ በደንብ በስሏል። አሁን ፍትፍት ላይ ለፍትፍት ነው የማዘጋጀው። ፍትፍት እንጀራዬን ቆራርጫለሁኝ። በፍትፍት መልክ አቀርበዋለሁ ማለት ነው። እናንተ ከፈለጋችሁ እንደ soup ም ማዘጋጀት ይችላል። ሎሚ ተጨምሮ እንደ soup መጠጣት ትችላላችሁ። ይኸው እኔ አሁን በእንጀራ በደንብ ፈትፍቼ እንግዲህ ቆንጆ የቅዳሜ ምግብ ይኸው እንግዲህ የሚያምር እና ለዓይናችሁ ደስ ብሏችሁ የምትበሉት ቅልል ያለ ምግብ ነው ማለት ነው። ትኩሱን በቃ ይሄ ብርድን ራሱ ያባርራል። እንደገና ጤና ነው። ቅባት ብዙ የለውም። Healthy ቅቅል ማለት ነው። ይህንን በጣም ወድጀዋለሁኝ። እስቲ እናንተም በዚህ መንገድ አዘጋጁና ተጠቀሙ ነው የምለው። ለአይኑ ራሱ ሲያዩት ያምራል፣ ሲበሉት ራሱ በጣም ነው የሚጣፍጠው። በመቀጠል ይህንን እያዘጋጀውኝ እንግዲህ እንደነገርኳችሁ oven ውስጥ ሩዝና ስጋ ደበላልቄ oven ከትቻለሁኝ። Oven እየጋለ ነው፣ እየሰራ ነው። አሁን ዳቦ ደግሞ እንደምታዩ ኩፍ ብሏል። ዳቦዬን ደግሞ እከታለሁ ማለት ነው oven ውስጥ ድፎ ዳቦዬን ከተትኩኝ። አሁን እንግዲህ እዚህ ጋር ነው ሚስጥሩ። እዚህ ጋር ያለው ሚስጥር ምንድን ነው? በሽሮና በምስር ፋንታ ምን ተጠቀምኩ ነው። አሁን ድስቴን ጥጄ ዘይት ጨመርኩ። ዘይቱ ከጋለ በኋላ ሽንኩርት ከተፍኩኝ፣ አንድ ራስ ተጠቀምኩ ማለት ነው ሽንኩርቱን። ድስት ነው የምጠቀመው ዛሬ። እዩት እንደምታዩት ሽምብራ ነው። ሽምብራ አሁን ይሄ ሽምብራ የቆርቆሮ ሽምብራ ነው የተጠቀምኩት። ቤት ውስጥ ምንም ሌላ ነገር የለምና shop አላረግንምና አሁን ልጄ ደግሞ ከዩኒቨርሲቲ ሽሮ ምስር በጣም ትወዳለችና vegetarian ናት። ሽሮ ስሪ ብላ ስላዘዘችኝ እኔ ደግሞ ሽሮ በቤቱ የለም፣ ምስር በቤቱ የለም። አሁን ምን አደረግኩኝ? ይህን ሽምብራ ፈጨሁትኝ። እንደምታዩት ይኸው አጠብኩትና ፈጨሁትኝ። ፈጭቼ ልክ እንደ ምስር አይነት ነገር አደረግኩት ማለት ነው። ለምን መሆን ይችላል። በዛ ላይ ጤና ነው ሽምብራ። ሽምብራ በጣም ጤና ነው። ከሽሮ የበለጠ ሽምብራ በጣም ጤና ነው ለወጥም። አሁን እንግዲህ ሽምብራዬን ፈጭቼ ዘይቴን ሽንኩርቴን አቁላልቻለሁኝ። በርበሬ ተጠቀምኩኝ። እንግዲህ በርበሬውን ሽንኩርቱን አንድ ላይ በደንብ አቁላለሁኝ። ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ ተጠቀምኩኝ። አሁን ይህንን በደንብ አበስለዋለሁኝ። በድስት ደግሞ መሆኑ እንዴት ያጣፍጠዋል መሰላችሁ? ድስት በጣም ወጥን ያጣፍጣል። አንዳንድ ጊዜ እንዲህ ለፈጣን ምግብ ራሱ ብትሰሩ ብትጠቀሙ በድስት ጥሩ ነው።
እኔ ልጄ አሁን በፍጹም አላወቀችም። ሽሮ የምስር ነው የመሰላት። በጣም ወዳውን የበላችው የተጠቀመችውና ለምን በዚህ መንገድ አንሰራም? ሽሮ ብቻ ለምን እንበላለን? ይኸው አሁን በደንብ የፈጨሁትን ሽምብራ እንደዚህ ጨምሬዋለሁኝ። ምስር ነው የሚመስለው። Taste ኡ ደግሞ በስማም በጣም ነው የሚጣፍጠውና ውዶቼ ከሀገር ቤት ሽሮ አትጠብቁ። ሽምብራን ዘፍዝፋችሁ ዝፍዝፍ አርጋችሁ ከእንትን ካለ በኋላ አጥባችሁ እሱን ፍጭት አርጋችሁ እንደ ምስር እንደ ሽሮ መጠቀም ችላላችሁ። አሁን ይሄንን በደንብ ድቅቅ ባረገው በቃ ሽሮ ነው የሚሆነው። ግን ለአይን እንዲታይ አርጌ ምስር እንዲመስል አድርጌ ነው የፈጨሁትኝ። አሁን እንግዲህ እንደምታው ከለስኩትኝ፣ በደንብ ቀጠን አድርጌ ነው የከለስኩትኝ እንዲበስል በደንብ እንዲበስልልኝ ማለት ነው። አሁን ክድን አረገውና አበስለዋለሁኝ። ይሄ ሁሉ ሲሆን እንግዲህ እንደነገርኳችሁ ዳቦዬ ሩዙ oven ውስጥ አለ ማለት ነው። አልጫ ቅቅሌን ሰርቻለሁኝ። ፍጥነቱን እንድታውቁ ነው። ይኸው አሁን ሩዙ በስሎ ወጣ። ሩዙ ደግሞ እንደምታው ፍርፍር ያለ ሩዝ brown ኑን ሩዝ ነው የተጠቀምኩትኝ። ከበግ ስጋ ጋር ነው። ይሄ እንግዲህ እንጀራ ለማይበላ ወይ ደግሞ ለ next day ምሳችንን ይሄ ይሆናል ማለት ነው። ለቀን ለእሑድ ቆንጆ ሩዝ ቅመማ ቅመም ያለበት ቆንጆ ሩዝ ነው። ስጋው ሁሉ በደንብ በስሏል። ይሁት አሁን እንግዲህ ሩዝ የደረሰ ማለት ዳቦ ነው የሚቀረው። ይኸው እንግዲህ የሽምብራ ወጡ ትክትክ እያለ በጣም በጣም በሚገርም አይነት እኔ በእውነት ስሩና ቅመሱት። በጣም ነው የምትወዱት። እኛ በጣም ወደነዋል። ካሁን በኋላ ሽሮ የምገዛ አይመስለኝም። ለምን ለጤናም ራሱ ይሄኛው the best ነው። ድስቷ ራሷ አጣፍጠዋለች። ድስቷን እዩት። እናንተ ከፈለጋችሁ ሽምብራውን በዛ ማድረግ ትችላላችሁ፣ ወፈር እና ድልድል እንዲል ማለት ነው። እኔ ቀጠን እንዲልና ፈትፈት ተደርጎ እንዲበላ አድርጌ ነው የሰራሁትኝ። Taste ኡ ጉደኛ ነው። እንግዲህ እናንተም እንዲሁ እያዘጋጃችሁ መጠቀም ችላላችሁ። የለንም የሚባል ነገር የለም። ባለው ነገር ምግባችንን አጣፍጠን ማዘጋጀት እንችላለን። በዘዴ ኑሮ በዘዴ ነው። አሁን የመከለሻ ቅመም ጨመርኩኝ። አያችሁት እንዴት የሚያምር ምስር ወጥ ነው የሚመስለው። እንዲያውም ቀጠን ስላረኩት ነው እንጂ ወፈር ቢል more ድልድል ያለ የምስር ወጥ ነው። እዩት አሁን እኔ በጣም ወድጄዋለሁኝ። እስቲ እናንተም ይህንን ተጠቀሙና ቀምሳችሁ ትጽፉልኛላችሁ በ comment። አሁን ያው ልቅመስና ደግሞ ልንገራችሁ፣ በጣም ልዩ ነው። መልኩ ራሱ እንግዲህ ምስር ነው የሚመስለው፣ ምንም ልዩነት የለውም። ልጄ ምንም አላወቀችም። መጨረሻ ላይ ሽምብራ ነው የሰራሁት ብዬ ስላት በጣም ገረማት። ሁሌ ይሄንን ስሪልኝ ነው ያለችኝ። በጣም ወደዋለች፣ እኛም ወደነዋል። ያው ቆንጆ ሰራው ማለት ነው። ዳቦ ደግሞ ደረሰ ወጣ። የሚያምር ዳቦ taste ኡ ጉድ ነው። በጣም ኬክ ኬክ ነው የሚለው። ይሁት እንደምታዩት እንግዲህ ዊኬንድን በእንደዚህ በእንደዚህ ነገር ሰርቼ በፍጥነት በአንድ ሰዓት ውስጥ እነዚህን ነገሮች ሰርቼ ቤቴን ሞቅ ደመቅ አድርጌዋለሁኝ። እናንተም እንደዚህ ማዘጋጀት ትችላላችሁ። መከታተፉ ነው ዋናው። ከታተፋችሁ በአንድ ጊዜ ካዘጋጃችሁ ወዲያው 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 ይሰራልና ይሄ ምግብ እኔ አሁን አንድ ሰዓት ነው የፈጀብኝ እስከምከታተፍ ምናምን እንደው ሩብ ሰዓት ብንጨምርበት አንድ ሰዓት ከሩብ ቢሆን ነው እንጂ ምግቡ የተሰራው በአንድ ሰዓት ውስጥ ይህን ሁሉ አጠናቅቄያለሁ ማለት ነው። እናንተም እንግዲህ ከወደዳችሁት ይህን ቪዲዮ like አድርጉት፣ ለሌሎችም share አድርጉት፣ ይጠቅማል። እባካችሁ ነው የምለው። አብራችሁኝ ስለቆያችሁ ከልብ ከልብ በጣም አመሰግናለሁ። ውድድ ነው የማደርጋችሁት በመላ ዓለም ላይ ያላችሁት ኢትዮጵያኖች፣ ኤርትራውያኖች እግዚአብሔር አክብርልኝ። ቪዲዮን እያያችሁ ስለምትወዱት፣ አስተያየት ስለምትጽፉልኝ፣ ስለ like ም እያረጋችሁ ነው ከልብ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አገራችንን እግዚአብሔር ይባርክልን፣ ዘመኑን ይባርክልን። በተረፈ በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ እሰናበታችኋለሁ። Bye።